ይህን ፓርቲ ለማፍረስ ጥረት የተጀመረው አሁን አይደለም፣ ወይም ደግሞ በዚህ ለውጥ መጣ በተባለበት ወቅት አይደለም። ታስታውሽ ከሆነ የአቶ ኃይለማርያም ጠቅላይ ሚኒስትር በነበሩበት ሰዓትና ኢህአዴግ የመጀመሪያ ጥልቅ ተሐድሶ ውስጥ ገብቻለሁ ብሎ ግን በብዙ የሀገሪቱ አካባቢዎች ከፍተኛ የሆነ የፖለቲካ ቀውስ በተፈጠረበት ወቅት የመጀመሪያው አስቸኳይ ጊዜ አዋጅ የታወጀ ጊዜ ነው ይህን ፓርቲ የማጥፋት ስራ የተጀመረው። እና ያኔ ጥልቅ ተሐድሶ አድርገናል ብለው ራሳቸውን ለአዲስ ምርጫ አዘጋጅተው ምርጫ ውስጥ የመግባት ፍላጎት ነበራቸው። እና በዛ ምርጫ አሸናፊ ሆኖ ለመቀጠል የኢዴፓን መኖር አልፈለጉትም ነበር። እና የተለያዩ ችግሮችን በመፍጠር ያኔ በነበረው ምርጫ ቦርድ አማካኝነት ውስጣችን ውስጥ ሰዎች አስርገው በማስገባት በውስጣችን faction አንጃ እንዲፈጠር በማድረግ ብዙ ጥረት ተደርጓል። ጠቅላይ ሚኒስትሩ ድረስ ሁለት ጊዜ አቤቱታ አቅርበናል። አቶ ኃይለማርያም በስልጣን ላይ በነበሩበት ሰዓት። ከዛ ያው ለውጥ መጣ ተባለና ዶክተር አብይ ወደ ስልጣን መጡ። አሁን ያ ነገር ይቀራል፣ ችግሩ ይፈታል ብለን ስንጠብቅ የዶክተር አብይ አመራርም ያን ችግር ይዞት ቀጠለ። እንደገና ለሳቸውም ደብዳቤ መጻፍ ጀመር። እንግዲህ ታስታውሽ እንደሆነ ለሁለት ተከፈለ ተብሎ ተወራ። ግን ከኛ የወጡት ሰዎች አራት ሰዎች ብቻ ናቸው የነበሩት። ይሄ አለመሆኑን እኛ ለሁለት እንዳልተከፈል አመራራችን በህገ ደንባችን መሰረት አሁንም ስራ እየሰራ እንደሆነ ማሳመን ቻል እና አከሸፍን ያን ሂደት። ከዛ በኋላ ደግሞ እነዛ አራት ሰዎች ከኛ ተገንጥለው ወጥተው ኢዜማን ተቀላቀሉ ተባለ። አራት ሰዎች ሳይሆኑ ኢዴፓ ኢዜማን ተቀላቀለ ተብሎ በመንግስት መገናኛ ብዙሃን ሳይቀር ፕሮፓጋንዳ ተነዛ። እንደፈረስን ተደርጎ ከኢዜማ ጋር እንደተቀላቀልን ተደርጎ ተነገረ። ይሄ ሁሉ ሲደረግ ምርጫ ቦርድ እንዲህ አይነቱን ህገወጥ ሂደት ማስቆም አልቻለም። ከዛ ኢዜማ የሚባለው ድርጅት አራት ሰዎች ከኛ ወጥተው እዛ ስለተቀላቀሉ ብቻ ቢሮአችን እንዲወርስ ተደረገ። ከግማሽ ሚሊዮን ያላነሰ ገንዘብ ባንክ የነበረንን እንዲወርስ ተደረገ። የፓርቲ አባሎቻችንን መዛግብት ሁሉ እንዲወርስ ተደረገ። በነገሮች ላይ እስካሁን ድረስ አልተመለሰም። ሁለት ቢሮዎች ነበሩ፣ እነሱን ተነጥቀን የባንክ አካውንታችን ተዘግቶ ገንዘባችን በኢዜማ ተወስዶ መዛግብታችን የአባሎቻችን እንትን መዛግብት እንኳ የለንም። በፓርቲው ሂደት የነበሩን ፎቶግራፎች እንኳ የሉንም፣ ተወርሰዋል። ይሄ ሁሉ የሆነው ይሄ ለውጥ ሂደት መጣ ከተባለ በኋላ።
አቤት ማለት አልቻላችሁ?
አንድ ፍርድ ቤት ሁሉ ሄድን፣ ምርጫ ቦርድ ብዙ ጥረት አደረግን፣ አልተቻለም። ሄዶ ሄዶ መጨረሻ ላይ ጉባኤ ማካሄድ አለባችሁ፣ okay እውቅናው የእናንተ ነው፣ የተቀላቀለው እዛ ኢዴፓ ሳይሆን አራት ሰዎች መሆናቸውን አረጋግጠናል። ምክንያቱም መፈናፈኛ አልሰጠናቸው። በቃለ ጉባኤ የተደገፈ ህጋዊ አሰራራችን የተከተለ አመራር እንዳለ በደንብ ማሳየት ይቻላል። ምርጫ ቦርድ ከስንት ጊዜ በኋላ ይሄን አምኖ ተቀበለ። አምኖ ተቀብሎም ቅድም እንዳልኩሽ የተወረስነውን ቢሮ ገንዘብ ማስመለስ አልቻለም። ሂዱና ፍርድ ቤት ክሰሱ፣ እኔ የማውቀው ነገር የለኝም ነው ያለ። ግን የ TPLF ን ክፍፍል ዋናው ከብልጽግና ሲለይ ስለ ንብረት አከፋፈል እንኳ ገብቶ ጣልቃ ገብቶ ሲያወራ ሰምተናል። የእኛን ሀብት ንብረት በህገወጥ መንገድ የተወረሰውን ግን ለማስመለስ ምንም ነገር ያለው ነገር የለም። ከዛ በኋላ ምክንያቶቹ ሁሉ አለቁና 10,000 ፊርማ ያው ማስፈረም አለባችሁ ተባለ። አልከፋንም። ምክንያቱም ለእኛ ብቻ ሳይሆን ለማንኛውም ፓርቲ የተጠየቀ ነው። እሱን የማድረግ ደግሞ አቅም አለን። ምንም ችግር አልነበረብንም። እኛ 17,000 ፊርማ አሰባሰብን። 17,000 ፊርማ ማሰባሰብን ጊዜ ነበረን። አቆሙ፣ ምን ያደርግልናል ከዚህ በላይ ብለን አቆምን። ከዛ የኛ የፓርቲ አባል ባልሆኑ ግን ለፓርቲው ትብብር ለማድረግ በራሳቸው ፍቃድ የመጡ ሰዎች ያስሞሏቸውን ፊርማዎች ለይተን አወጣን። የራሳችን ጥርጣሬ ስለነበረ ከ17,000 ውስጥ ወደ 3,000 ፊርማ ውድቅ አደረግን። ውድቅ አድርገን ቢሮአችን አስቀረን። የሚጠበቅብን 10,000 ፊርማ ነው። እኛ ግን ምናልባት አንዳንድ ስህተቶች ቢገኙ የአጻጻፍ ችግር ቢኖር ብለን 3,000 ፊርማ ደግሞ reserve አድርገን 13,000 ምናምን ፊርማ ለምርጫ ቦርድ አስረከብን። እንግዲህ ተመልከች፣ በዚህ ሁኔታ ያቀረብነውን ሰነድ ነው የጣለው። እውነቱን ለመናገር አሁን በ common sense ኢትዮጵያ ውስጥ 52 ፓርቲ መቀጠል ከቻለ ኢዴፓ ከዛ 52 ፓርቲ ያደረጉትን ስራ መስራት የሚያቅተው ፓርቲ ነው? ላለፉት 20 ዓመታት በጣም dominant ሆኖ በፓርላማ ውክልናው በምርጫ ተሳትፎ ትልቅ ሚና ያለው የራሱ constituency ያለው ፓርቲ ነው። የማይመስል ነገር ነው። ያም ሆኖ ግን ስህተት ቢገኝ እዛ ውስጥ ማለት ነው፣ ለምሳሌ ያስፈረምናቸው ሰዎች በተለያየ ምክንያት ስህተት ሆኖ ቢገኝ እንኳን መደረግ ያለበት ምንድን ነው? መጥራት ነው። እኛን እዚህ እዚህ ቦታ እኮ ስህተት ተገኘ፣ ለምንድን ነው ይህን ነገር እኮ አብረን እናጣራ ነው መባል ያለበት። ምንም የተነገረ ነገር የለም። ደብዳቤው ሲደርሰን ነው ያወቅነው።
እንደዚህ አይነት sample ወስደን ይሄን ያህል percent ሆኖ ስለተገኘ ከዛሬ ጀምሮ ተሰርዛችኋል የተባለ። ምን እንደተፈጠረ እንኳ፣ የት ላይ ችግር እንደተፈጠረ የማወቅ እድል አላገኘንም። አንቺን የሚመለከት እንደዚህ አይነት investigation ሲደረግ መጀመሪያ እኮ ማወቅ ያለብሽ አንቺ ነሽ አይደል? Inform መደረግ አለብሽ። አልተደረገም። ይሄን ካደረጉ በኋላ ምን አሉ? ከዚህ በኋላ እስከ መጪው ምርጫ ድረስ በፓርቲዎች የሚመጣ ማንኛውም ጥያቄ አንቀበልም ብለው በር ዘጉ። አየሽ፣ ስጋታቸው የነበረው ምንድነው? አሁንም ደግሞ ጥረት አድርገው ወይም አዲስ ፓርቲ አቋቁመው ይመጣሉ ብለው ስለሰጉ ከዚህ በኋላ የሚቀርብ ጥያቄ አንቀበልም ብለው በር ዘጉ። ከፊርማው በተጨማሪ ተጠይቀን የነበረው ምንድን ነው? ጉባኤ ማካሄድ አለባቸው። ቅድም እንዳልኩሽ ለ4 ዓመት ያህል የህልውና ችግር ውስጥ ስለነበረ በህገ ደንባችን መሰረት ጉባኤ አላካሄድንም። ስለዚህ ይሄን ክፍተት መሰረት አድርገው ኢዴፓ ጉባኤ ማካሄድ አለበት ብለው ቀደም ሲል ደብዳቤ ጽፈውልን ነበር። በዚህ አጭር ጊዜ ይህን መጠየቃችን ትክክል ባይሆንም፣ ምክንያቱም በእኛ ጥፋት አይደለም ጉባኤ ሳናካሄድ የቀረ ነው፣ በራሱ በምርጫ ቦርድ ጥፋት ነው። እሺ ብለን ተቀበልን እና የጉባኤ ዝግጅት ጀመር። አሁን ስናስብ የነበረው ከምርጫው በፊት ጉባኤ አካሂደን እንዳውም ሌሎቹ ሁለት ፓርቲዎች በዛ ጉባኤያችን ወቅት ተቀላቅለውን ወደ አንድ ፓርቲ ለመምጣት ነበር ስናስብ የነበረው። ዝግጅት ጀምረን ጉባኤውን እንደምናሳካው ሲታወቅ ነው ይሄ የፊርማ ሰበብ ተፈጥሮ ደብዳቤ ደረሰ። እኛ ከተሰረዝን በኋላ ምን አደረጉ? የጉባኤውን አስፈላጊነት ሰረዙት። በቃ ሌሎች ፓርቲዎች ከዚህ በኋላ ጉባኤ አያስፈልጋችሁም ከምርጫ በኋላ ተባለ። ኢዴፓን ከሰረዙ በኋላ እኔ ይሄ beyond doubt ነው። ምርጫ ቦርድ ምን ያህል ሆን ብሎ እኛን ለማጥቃት እንደሰራ beyond doubt ነው። ኢዜማ እዚህ ቀደም የምርጫ ቦርድ አባላትን በማስመረጥ ረገድ ምን ያህል ሚና እንደነበረው መሪዎቹ በአደባባይ ወጥቶ ተናግረዋል። ያለምንም ህጋዊ ground ኢዜማ የሚባል ፓርቲ የእኛ ፓርቲ ወራሽ እንዲሆን ተደርጓል። ቅድም እንዳልኩሽ ንብረታችንን፣ ገንዘባችንን፣ ቢሮዎቻችንን፣ መዛግብቶቻችን ሁሉ እስካሁን ድረስ ይዞ ነው የቀጠለው። ከኢዜማ ጋር ተዋሃዱ፣ ፈረሱ ተብለን በመንግስት መገናኛ ብዙሃን፣ በፋና፣ በዋልታ ትልቅ የሆነ ፕሮፓጋንዳ ዘመቻ ተደርጎብናል። እንግዲህ ይህን ምልሽ አመራሮቹ እኔ ይልቃል መታሰራችን፣ እኔ በተፈታሁ እኮ በሶስተኛው ቀን ነው ፓርቲው እንዲፈርስ የተደረገው። አየሽ፣ በአንድም በሌላ መንገድ እነ አቶ ልደቱ እነ ኢዴፓ የሚቀጥለው ምርጫ ላይ መኖር የለባቸውም ተብሎ አስቀድሞ የፖለቲካ ውሳኔ ተወስኗል።